የአባት ውለታ ክፍያው ስንት ነው? ለዛሬ ያቀረብንላችሁ ጥያቄ ነው። መልሱን በ comment ላይ አስቀምጡልን። ሰላም ጤና ይስጥልኝ ውድ የኢሳም ሚዲያ ቤተሰቦች፣ በዛሬው ቆይታችን ስለ አባት የሚጀመሩ ሐሳቦችን ሳንጨርስ እንዳስሳለን። ምክንያቱም ስለ አባት አውርተን መጀመር እንጂ መጨረስ አንችልምና እስከ መጨረሻው ድረስ አብሯችን እንድትቆዩ በፍቅር ጋበዝን። እውነተኛ አባት ብዙ የማይናገሩ ፈተናዎችን አልፎ አባትነቱን ያስቀጥላል። በየዕለቱ ለቤተሰቦቹ ስለሚያቀርበው ዳቦ ፍለጋ ከቤት ሲወጣ ብዙ ከቤተሰቦቹ ጋር የማይነጋገርበት የአእምሮ ህመሞች ያጋጥሙታል። ሚስትና ልጆቹ ህመሞቹን ቢነግራቸው እንኳን ፍጹም ላይረዱት ይችላሉ። የአለቃው ስድብ፣ የደንበኞቹ ግልምጫ፣ የበላዮቹ በደልና ጫና ወዘተ ቢያማርሩት እንኳን ስራውን ፍጹም ማቆም አይችልም። ብዙ ጊዜ ከውጪ ወደ ቤትም ሲመለስ የሚገጥሙት ጭቅጨቃና ማለቂያ የሌሉ ጥያቄዎች ምናልባት ሊጠብቁት ይችላሉ። የተጠየቀውን ባለማሟላቱ ሆነ እንደ ሌሎች መሰል አባቶች ባለመሆኑ ወቀሳ ይደርስበታል። የሚገርመው ሕይወትን ለማሸነፍ በሚያደርገው ተጋድሎ የሚመሰገነውና ቤተሰብን ከመበተን ጠብቆ ለሚያቆየው የሚያበረታተው አባትን በጣም ጥቂት ሰው ነው። አንዳንድ ሰዎች ከቤተሰቦቻቸው ጋር ሊነጋገሩበት የማይፈልጉ ብዙ ነገሮች ውስጥ እጃቸውን በሚስጥር ያስገባሉ። አንዳንዶቹ በየዕለቱ ለመግለጽ በማይቻላቸው ሌብነትና ዘረፋ ወንጀል በማይፈልጉት የሰው እጅ ማየት ብድር ሁሉ ውስጥ ይገባሉ። እውነተኛ አባት ለቤተሰቡ ዳቦ ለማቅረብ ሲል ማናቸውንም ነገር ያደርጋል እና አደግ እንደሚሉ ፍየሎች ያልበዋል። ነገር ግን ላቡ ሰዎች እንዳያዩበት በቆዳው ላይ ያለው ፀጉር ይደብቅለታል። ብዙ አባቶችንም ያልባቸዋል። ነገር ግን ላባቸው ሰዎች አያዩባቸውም። ምክንያቱ ደግሞ ላባቸውን የሚደብቅላቸው መኪና፣ ቤትና ስራ ወዘተ አላቸው። ሆኖም አባት የሚመሰገነው ያን ያክል አይደለም። ታዲያ የሚያጠባ ጡት ባይኖረውም ሁሉም የሚጠቡት የማይታይ ጡት አለው። ለ9 ወራት የሚሸከም ጽንስ ባይኖረውም ሁልጊዜ የሚሸከመው የቤተሰብ ፍላጎት ጽንስ አለው። ድካሙ አካላዊ ባለመሆኑ የድካሙን ሕመም የሚያስታምምበት ሁኔታ የለውም። እንባ በዓይኖቹ ላይ ባይታይም ለቤተሰቡ ዳቦ ማቅረብ ሳይችል ሲቀር ግን ውስጡ እንባ ሳይሆን ደም ያነባል። ጩኸቱ፣ ቁጣውና መነጫነጩ ከክፋት ሳይሆን አንዳንዴ ከሚያልፍበት ውጣ ውረድ የመነጩ ናቸው። ታዲያ ለአባታችን ምን ያህል እንክብካቤ እናደርጋለን? አባቶች ለእኛ ስኬት እንካ የማይባል ውለታን ይከፍሉልናል። ክብር ለአባቶች ይገባቸዋል። አባቶቻችን በሕይወት ካሉ እንንከባከባቸው መልእክታችን ነው። ረዥም ዕድሜን በጤና ለሁሉም አባቶች ተመኘን። ዛሬ ስለ አባት የያዝነው አስተማሪ አጭር ታሪክ ይህንን ይመስል ነበር። እንደወደዳችሁት ተስፋ እናደርጋለን። በሌሎች አስደናቂ አስተማሪ ትረካዎችና ታሪኮች እስክንመለስ ድረስ ቸር ቆዩልን። ኢሳም ሚዲያ ነበርን። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቱን ይጫኑ፣ ቤተሰብ ይሁኑ። እኛ የምንለቃቸው ቪዲዮዎች በየጊዜው ይደርሶታል። Like ምልክቷን ይጫኑልን። ፍቅር ይብዛልን። ኢሳም ሚዲያ።